ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ትላንትና አንድ comment አይቼ መልሰዋለሁኝ ብዬ በአጋጣሚ ሳልመልሰው ቀረሁኝ። አሁን ልመልሰው ኢንሻአላህ። ምን የሚል comment ነበር? ነጃሺ የኢትዮጵያው ንጉስ እስልምናን ተቀብሏል ወይንስ አልተቀበለም የሚል ነበር። ነጃሺ እስልምናን ተቀብሏል። እስልምናን ተቀብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደተቀበለ አጽድቀውለት ሶላተል ጋኢብ ሰግደውበታል፣ የሞተ ጊዜ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነጃሺ የሞተ ጊዜ እንዲህ ብለው ተናግረዋል። مات اليوم رجل صالح فقوموا فصلوا على أخيكم أصحمة። ዛሬ በጣም ደግና መልካም ሰው ሞቷል ሀበሻ ላይ። እናም ወንድማችሁ ላይ ቁሙና ሶላተል ጋኢብ ስገዱበት ብለው ተናግረዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አወድሰውታል። እስልምናን እንደተቀበለ መስክረውለት ሰግደውበታል ሶላት። ግልጽ ነው አይደለ? ሙስሊም ባይሆን ኑሮ አይሰግዱበትም ነበር። ምክንያቱም ሙስሊም ያልሆነ ሰው ላይ ሶላተል ጋኢብ፣ ሶላተል ጀናዛ አይሰገድም በፍጹም። ስለዚህ ሙስሊም ነበር ማለት ነው። ታላላቅ ዑለሞች እንዲሁ ተጠይቀው ይህን ጉዳይ መልሰውታል። አልኢማም ኢብኑ ሐጀር ሙስሊም እንደሆነ አጽድቋል። ሼክ አልአልባኒ ረሒመሁላህ ተዓላ፣ ሼክ አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ፣ كل هؤلاء العلماء قالوا بأن النجاشي أسلم፣ ነጃሺ ሰልሟል ብለው ተናግረዋል። እና ይህን ይመስላል። ነጃሺ በጣም ፍትሐዊ መሪ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው መካ ላይ እየተጨቆኑባቸው በነበረበት ጊዜ ለሰሃቦች መጠጊያ ትሆን ዘንድ የመረጧት ምርጥ ሀገር ነበረች ሀበሻ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን እንዲህ ብለው ነገሯቸው፣ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሀበሻ ሂዱ፣ በሀበሻ ውስጥ አንድ ፍትሃዊ መሪ ይገኛል፣ ከእርሱ ዘንድ አንድም ሰው የማይበደል የሆነ ፍትሃዊ ነበር። በዚያም ላይ አላህ ስብሓነሁ ወተዓላ እስልምናን ወፈቀውና እስልምናን ተቀበለ። ግልጽ ነው። እስልምናንም የተቀበለው ቁርአንን ከሰማና ካዳመጠ በኋላ ነው። ጃዕፈር ብን አቢ ጣሊብ ሱረቱል መርየምን ቀራለት። እስኪ በነቢያችሁ ሙሐመድ ላይ ከወረደው ቁርአን የተወሰነውን አንብብልኝ አለው። ጃዕፈርም ብልህ ነበርና ክርስቲያን ስለነበሩ እና ነጃሺ የኢየሱስና የመርየምን ታሪክ የሚያወሳውን ሱረቱል መርየምን አነበበለት። ወዲያው ሰምቶ እስልምናን ተቀበለ እና ሙስሊም ነበር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለእኔም መልስልኝ፣ ቁርአንን ለነቢዩ ሙሐመድ ማን ነው የሰጣቸው ወይንም የት አገኙት ትላለች። ጥሩ ጥያቄ። ቁርአንን ለነቢዩ ሙሐመድ የሰጣቸው አምላካቸው አላህ ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ሹዓራ ላይ ሲናገር ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ነው የተወረደው አለ። ነዘለ ቢህ ሩሑል አሚን፣ ከአላህ ዘንድ መልአኩ ጅብሪል ታማኙ መንፈስ ይዞት ወረደ። ለማን? ዐላ ቀልቢከ፣ ባንተ ልብ ላይ እያለ ይገልጽላቸዋል። ግልጽ ነው አይደለ? ቁርአንን የተሰጡት ከአምላካቸው ከአላህ ዘንድ ነው። ማን ይዞት ወረደ? መልአኩ ጅብሪል። መልአኩ ጅብሪል ስራው ምንድን ነው? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለሁሉም ነቢያቶች ከአምላክ ዘንድ መልእክትን ሲያመላልስ የነበረው መልአክ መልአኩ ጅብሪል ወይንም ሩሕ አልቁድስ፣ መንፈስ ቅዱስ ወይንም ገብርኤል ብላችሁ የምትጠሩት ይህ ታላቅ መልአክ ስራው ይህ ነው። አምላካችን አላህ ይህን እንዲሰራ አዞታል፣ ወክሎታል። ለነ ኢብራሂም፣ ለነ እስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለነ ዘከርያስ፣ ለሁላቸውም ሲያመላልስ የነበረው የአምላክን ቃል መልአኩ ጅብሪል ነው። እንዲሁ በመጨረሻውም ዘመን ቁርአንን ለነቢዩ ሙሐመድ ያመላልስ ዘንድ አዞት ሲያመላልስ ነበር። ለዚያም ነው ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ነው ይዞት የወረደው ከአምላክ ዘንድ፣ ዐላ ቀልቢከ፣ ባንተ ልብ ላይ እያለ ለእርሳቸው እንዳወረደላቸው ቁርአን እንደሰጣቸው ይገልጻል። ከአምላክ ዘንድ አድርስ ተብሎ ግልጽ ነው አይደለም? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል ሌላ ቦታ ላይ። ሙሐመድ ሆይ፣ ከዚህ በፊት ለነቢያቶች ሁሉ መንፈሴን ትእዛዝ እያስያዝኩኝ ስልከው እንደነበር ሁሉ ጅብሪልን፣ እንዲሁም ዛሬም ያንኑ መንፈሴን እያለ ይገልጻል። መልአኩን ጅብሪልን ለማለት ነው። እርሱን እነሆ ለመጨረሻውም ነቢይ ለሙሐመድ አድርስ ብዬ እየላኩ ትገኛለሁኝ ይላል። أوحينا إليك من أمرنا፣ የኔን ትእዛዝ የኔን ቃል ወደ አንተ በመልአኩ ጅብሪል አማካኝነት እያስተላለፍኩኝ ነው ይላቸዋል። እና ይህ ነው ቁርአንንም የተሰጡት ከአላህ ዘንድ ነው። ያንን ማን እያወረደ? መልአኩ ጅብሪል ልክ ለነ ኢብራሂም፣ ለነ ኢስሐቅ፣ ለነ እስማኤል፣ ለሁላቸውም ነቢያቶች ሲያመላልስ።